ሐዘኔ ጭንቀቴ በጣም በዛብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረት ሁሉ የሚታየውም የማይታየውም የሚዳሰሰውም የማይዳሰሰውም ፍጥረት ሁሉ አስገኝ ፈጣሪ ያለውን ህልው የሆነውን ወደ ሌለ ከሌለ ወደ ህልው የምታመጣ አንተ ብቻ አንተ አምሳያም የሌለ ቸሩ ፈጣሪያችን የነ አብርሃም የነ ያዕቆብ የነ ሙሴ የነ ኢያሱ የነቢያት የሐዋርያት ሁሉ ጌታ ሥላሴ ስምህ ይባረክ። እኛም የዚህ ዘመን ክፉ ምናምንቴ ስምህን ፈቃድህንም ትእዛዝህንም የናቅን ፍጥረቶች ትዕግስትህ በዝቶ በምድሪቱ እስከ አሁን ከነ አመጻችን እያየህን ተሸክመህን እነሆ አለን። ቸሩ ሩኅሩህ አምላካችን አዎን ከዘላለም እስከ ዘላለም ስምህ ይባረክ። እናቴ ቅድስተ ቅዱሳን ድንግል እምዬ በሰማይም ንግሥት በምድርም ንግሥት ዘወትር ባለመታከት ለሰው ልጅ መዳን ስላደረግሽው ምልጃ ስለ ፍቅርሽ ወደርም አምሳያም ስለሌለው እናትነትሽ ምስጋና ላንቺ ይሁን። ቅዱሳን አባቶቼ ነቢያት፣ በሕይወታችሁ ውድ ዋጋ የከፈላችሁ በጎውንና ቀናውን መንገድ እውነትን የማወቂያ መንገድ ከልዑል በተሰጣችሁ መረዳት የመጀመሪያው የእምነታችን ፈር ቀዳጆች ናችሁና አመሰግናችኋለሁ። ሐዋርያት አባቶቻችን መድኃኔ ዓለምን አዲስ ኪዳንን በምላት እንድንጎናጸፍ በዳኛችን የዘላለም ሕይወትን በኢየሱስ ክርስቶስ ውድ ዋጋ ክፍያ በጸጋው በቸርነቱ የመጎናጸፋችን ቀዳማይ ምስክሮች ስለ እውነት ስለ ክርስቶስ ውድ ዋጋ የከፈላችሁ ስማችሁ የተመሰገነ ይሁን። በክርስቶስ ፍቅር ስለ እውነት ስለ ዘላለማዊ ድህነት ብርሃን ሆናችሁ በሰማዕትነት በታላቅ ክብር ያለፋችሁ አባቶቼ፣ እናቶቼ፣ እህት ወንድሞቼ እንዲሁም ልጆቼ ስማችሁ አሁንም ለዘላለም ከምትወዱት ፈጣሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ብርሃን ሥላሴ ፊት ይድመቅ። አሜን። አዎን አሜን። እንደምን ሰነበታችሁ አባቶቼ፣ እናቶቼ? ዛሬው ድምጻችን ቶሎ ቶሎ እየተሰማ ያለው ወቅቶች እያስገደዱን የእግዚአብሔርም የድንግልም ቤተሰቦች ወገኖቻችን መንፈሳዊ መረዳት ማስተዋል ይጨብጡ ዘንድ በተሰጠን ልክ ለማመላከት በማሰብ ነው። ሆኖም ይህ መግለጫችን ስለረዘመ ሳትታክቱ አድምጡት። ማድመጥ አይጎዳም፣ ስራንም አያውክም፣ የቀለለ መንገድ ነውና ሙሉውን ጠንቅቃችሁ አድምጡት። ቀድመን ግን ማሳሰቢያችንን ብንገልጽላችሁ መልካም ነው። ቀድሞ ይህ መግለጫ እየተዘጋጀ እያለ በአገራችን በአንድ የዘፈን ባለሙያ ሞት ምክንያት ትልቅ ፍጅት በመነሳቱ በዚህም ሳቢያ ኢንተርኔት ይሄ ዘመኑ መገናኛ በመጥፋቱ በጊዜው ወደ እናንተ ለማድረስ አልተቻለም። በመሆኑም የኋላን ጊዜ የሚጠቅስ ቃል ይህ እክል የጎተተብን ስለሆነ መሆኑን እንድትገነዘቡልን በማክበር አሳስባለሁ። ሐምሌ 3 ድረስ የተጻራሪዎቻችንን አቤቱታ ማቅረቢያ እንዲሆን ሐምሌ 4፣ የእኛ ደግሞ እንዲቀርብ በሐምሌ 7 ይህ መግለጫ ዛሬ የምትሰሙት ሲወጣ መቋጫ እንዲሆን አስበን ነበር። ሁሉም የሚሆነው በልዑል ፈቃድ ነው ወገኖቼ። በመሆኑም ቀኑ እንዳሰብነው ሊከበር አልቻለም። እንደኛ መረዳት ለተጻራሪዎቻችን በሙሉ እኛ ቀን ለመስጠት መሞከራችን በእግዚአብሔር ዘንድ አልተፈቀደም። በመሆኑም ቀኑ አልፏል። የእኛም የልዑል የእግዚአብሔር አገልጋዮች የኢትዮጵያ ዓለም ብርሃን መልእክታትን ሲቃወሙ የኖሩት ሁሉ ይህን በማድረግ 15 ዓመታትን ሸፍነዋል። ከኛ የቀደሙትንም እንደዚያው ሲቃወሙ ሲያሳድዱ እንደኖሩት ሁሉ ስለዚህ እንኳን ቀደም ቀርቶ ዛሬም በመጣው መቅሰፍትና ቁጣ ሁሉም መሪዎች የተለያየ እምነት ያላቸው ሁሉ በአንድ ተሰብስበው ጮኸዋል። ልዑል በዓል ሆይ ስማን ብለዋል። ይህ ደግሞ ለዘመናት ያደረጉት ነው፣ ግን ሰሚ አላገኙም። በዲያብሎስ ቋንቋ እምነት አካሄድ የተቀረጹና በሚያመልኩት አንደበት የሚነገር ስለሆነ ቃሉን አጣመው እንደ ስጋቸው ተርጉመው በዚህ መንገድ ስማን ሲሉ የነበሩ በመሆናቸው እድሉን ሳያገኙ ቀርተዋል። የኛ ግን አሰምተናል። ወደ ኋላ ላይም ትሰሙታላችሁ። እንዲሁም ሁለተኛው ማሳሰቢያችን ምዝገባችን ሐምሌ 5 ተጠናቋል። ከዚህ በኋላ ምዝገባ የሚባል ነገር በእኛ ዘንድ የለም። እግዚአብሔር በሰጠን እድል በተቸረን መንገድ ቅድስተ ቅዱሳን ድንግል እናታችን ባሳሰበችንና በሰጠችን እድል መሰረት ሁለት ዙር ምዝገባ አካሂደን የተገኘውን ሰብስበንና ሸክፈን ጨርሰናል። እንግዲህ ለዚህ እድል ያልበቁ በእኛ ዕውቀት ውስጥ በእኛ የኢትዮጵያ ዓለም ብርሃን መርከብ ውስጥ ሊጠለሉ ያልቻሉ ቅን፣ የዋህ፣ ትሁት ሰዎች እንደሚኖሩ እኛም በልባችን እናምናለን። የሆነ ሆኖ ብዙውን ጊዜ እልኸኝነትና አለማስተዋል፣ ነገሮችንም አለመረዳት የብዙ ሰው ችግር ስለሆነ ቅንም ቢሆኑ መልካምም ቢሆኑ የዋህም ቢሆኑ በቀላሉ እኛን ሊረዱን ሳይችሉ ቀርተዋል ብለን እናምናለን። ይሁንና እግዚአብሔር ፍጥረቶቹን ሁሉ በቅን ፍርዱ የሚዳኝ ቸር፣ ሩህሩህ፣ ፍርዱ ሁሉ እንደ ፀሐይ ብርሃን የሚያበራ ፍጹም ብርሃን የተላበሰ ቅን ፍርድ ስለሆነ እነዚህን መልካም ሰዎች እንደ ልባቸው ይፈርድላቸዋል እንጂ ይጎዳቸዋል ብለን አናስብም። ስለዚህ እግዚአብሔር ባሉበት ሁሉ መልካም መሸሸጊያ እንዲያዘጋጅላቸው፣ ከሚመጣው መቅሰፍት ሁሉ እንዲያድናቸው እዚህም ሆነን ለአምላካችን አቤት ብለናል። ነገ እውነትን ሲያውቁ እግዚአብሔር ደግሞ በድንቅ ሲያድናቸው እኛንም ለምን እንዳልሰሙን በመጸጸት እንደሚያስቡት እርግጠኞች ስለሆንን ነው። ወገኖች፣ የእግዚአብሔር ሕዝቦች፣ እንግዲህ ነገር ሁሉ መቋጫ ይኖረዋል። ሁሉም ነገር ማብቂያ ይኖረዋል። እኛም የእግዚአብሔር ባሮች ለረጅም ዘመን ጮኸናል። የሰማን ውስን ሰው ነው። እንኳን ምእመኑ፣ እንኳን ፍጥረቱ፣ እንኳን ምንዝሩ፣ ገዢዎችም ባለጠጎችም በክፉ ሥራ ሁሉ የተጠመዱ ሕዝብን በፍጅት ውስጥ የሚያምሱት ሁሉ እምነቱ አለን እኛን እንሰማት የሚገባን የሚሉት የእምነት አለቆች ሁሉ ምድሪቱን የከደኑ ሁሉ ሰምተው ይድኑ ዘንድ በትሕትና ጥሪያችንን ሁሉ አደርሰንላቸዋል። አልሰሙንም ወገኖቼ። እንግዲህ እኛ ከመጮህ ውጪ ምንም ሌላ ምናደርገው ስለሌለ ወደየበዓታችን ለመከተት እነሆ ሰዓቱ ሞልቷል። እነሱም እንደ ዕጣ ክፍላቸው ይቆማሉ፣ እኛም እንደ ዕጣ ክፍላችን። እነሆ እግዚአብሔር ደግሞ የፍጻሜውን ፍርድ ከፊታችሁ እነሆ ሊጀምረው አሁን ዝግጁ ሆኗል። እግዚአብሔር በያለንበት ሁላችንን የሚጠብቀን፣ እግዚአብሔር በምሕረቱ ሊሰበስባቸው የሚወዳቸውን ሁሉ ይሰብስባቸው። ከሚመጣው ጠረጋና መቅሰፍትና ቁጣ ሁሉ፣ ከሚያስደነግጠው እርምጃ ሁሉ፣ ማንም ሊቋቋመው ከማይችለው ታላቅ ጠረጋ እግዚአብሔር ሁላችንንም ባለመከፋት፣ ባለመደንገጥ፣ ባለመጎዳት በመልካምነት እግዚአብሔር ሸፍኖና ከልሎ እንዲያሳልፈን እንመኛለን። እሱንም እንጠይቃለን። የአብርሃሙ ሥላሴም በቃሉ የታመነ ነውና ሁሉንም ያደርገዋል። እናታችንም ይህንን ሁሉ በሚገባ ታደርገዋለች። ስለዚህ ወገኖቼ ማሳሰቢያዎችን ልብ ብላችሁ አድምጡ። ከዚህ በኋላ እኛ ትምህርትን እንጂ ከጠላቶቻችን ወይም እኛን ከሚቃወሙን ተጻረውም ከቆሙ ጋራ ከእንግዲህ እሰጥ አገባ፣ ክርክር፣ ጭቅጭቅ ውስጥ አንገባ። በዚህም ጉዳይ የምንሰጣቸው መልስ የለም። ጊዜውም አጭር እየሆነ ስለሚሄድ እነሱም በዛው ፍርዳቸውን ስለሚያገኙ ከኛ ጋር መነጋገሩ መመላለስ ሁሉ አላስፈላጊ መሆኑን ለወገኖቻችን ሁሉ ለእግዚአብሔር ቤተሰቦች እናሳስባለን። ቢገጥሟችሁ እንኳን አንዳንድ እክል ለመግጠም ለመፍጠርም ቢሞክሩ እንኳን በትዕግስት እለፏቸው። እናንተው ራሳችሁ እግዚአብሔር በሰጣችሁ መረዳት መልስ እንኳ ቢያስፈልግ በራሳችሁ እዛው መልስ ስጧቸው እንጂ ወደኛ ምንም የምንመልሰው ነገር ስለሌለ ስለ ተቃዋሚዎችና ስለ ተጻራሪዎች፣ ስለ ተናግሮ አናጋሪዎች፣ በዚህም ደግሞ እንጀራ እንበላለን ብለው ስለሚደክሙ መምህራን፣ ሰባኪያን እነዚህ ሁሉም እንድትከታተሏቸው ወይም እንድታደምጧቸው አያስፈልግምና ተዋቸው፣ ባሉበት ይቀጥሉ። ማሳሰቢያችን እንግዲህ ይህ ነው ወገኖቼ፣ እግዚአብሔር ሕዝቦች። እንግዲህ ወደ ዋናው መልእክታችን እስቲ እንቀጥልና እንከታተል። ወቅቱንም ማስተዋል እንዲኖረን ወገኖቼ በጥበብም እንድንረዳ ይረዳን ዘንድ ከመጽሐፈ መክብብ ከንጉሥ ሰለሞን የጥበብ ምክሮች አስቀድመን እንስማ። የእግዚአብሔር ኃይለ ቃል እጅግ አብዝቶ በዚህ ውስጥ ይናገረናልና እርጋ ብላችሁ በማስተዋል እንድታደምጡት ርዝመቱም እንዳያታክታችሁ እመክራለሁ። በኢየሩሳሌም የነገሰው የሰባኪው የዳዊት ልጅ ቃል መጽሐፈ መክብብ ምዕራፍ 1። የዳዊት ልጅ ንጉሥ ሰለሞን ሰባኪው እንዲህ ይለናል። እግዚአብሔር የገለጠለትን ምስጢር መረዳት እግዚአብሔር በሰጠው ጥበብና ማስተዋል የተናገረውን ረጋ ብላችሁ አሁንም ደግሜ እላለሁ በደንብ አድምጡት። እንዲህ ይለናል።
ከንቱ ከንቱ የከንቱ ከንቱ ሁሉ ሁሉም ከንቱ ነው ይላል። ከፀሐይ በታች በሚደከምበት ድካም ሁሉ የሰው ትርፉ ምንድር ነው? ትውልድ ይሄዳል፣ ትውልድም ይመጣል። ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይም ትገባለች፣ ወደምትወጣበትም ስፍራ ትቸኩላለች። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜንም ይዞራል። ዘወትር በዙረቱ ይዞራል፣ ነፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ሁሉ ያደክማል፣ ሰው ይናገረው ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። ወገኖች ይህንን እያያችሁት አይደለም? የሚሆን ነገር አይደለም? አዎን፣ ከሕፃንነታችን ጀምረን የምናየው ክንዋኔ ነው። ሁሌም ጆሮአችን ደግሞ ይሄን ከመስማት ዓይናችንም ከማየት መች ሞልቶ ያውቃል? የሆነውን ነገር እርሱ የሚሆን ነው። የተደረገውም ነገር እርሱ የሚደረግ ነው። ከፀሐይም በታች አዲስ ነገር የለም። ማንም እነሆ ይህ ነገር አዲስ ነው ይል ዘንድ ይችላልን? አይችልም ወገኖቼ። እርሱ ከኛ በፊት በነበሩት ዘመናት ተደርጓል። ለፊተኞቹ ነገሮች መታሰቢያ የላቸውም፣ ለኋለኞቹም ነገሮች ከእርሱ በኋላ በሚነሱት ሰዎች ዘንድ መታሰቢያ አይገኝላቸውም። ስንቶች አለፉ ወገኖቼ። ሞቶ ማለፍ፣ ሞቶ መቀበር፣ ወደ ትቢያም መቀየር ከበፊት ጀምሮ የሚከናወን አይደለም? አዎ፣ ዛሬ አዲስ ይወለዳል፣ አረጀም፣ ይሞታል፣ ወደ ትቢያም ይቀየራል። ታሪክ ሆኖ ያልፋል። አዲስም እንደገና ይመጣል። እንዲሁ ጊዜውም እንዲሁ እያለ ይሄዳል። ወገኖቼ እግዚአብሔርን በማመናችን በሌላው ዓለም ተሻግረን በምንሄደው ይህ ክፉ ዓለም ሌላ መልካም ዓለም መልካም ተስፋ ከእግዚአብሔር ባይሰጠን ኖሮ፣ ከእግዚአብሔር ባይነገረን ኖሮ፣ በእግዚአብሔር ታምነን ለአዲስ ዓለም ለዘላለም የምንነግስ የምንኖር ከእሱም ጋር የምንደምቅ መሆናችን ባይነገረን ባንሰማ፣ እግዚአብሔር ለኛ ለፍጥረቶቹ ሁሉ ባያደርጉ ኖሮ ለመሆኑ በዚህ ምድር ላይ በተመላለስንበት ነገር ሁሉ ላይ ምን መልካም ነገር አገኘን? ምንስ አብሮን የዘለቀ ነገር አብሮ መጣ? ምንስ ነገር ይዘን እንሄዳለን? ምንም ወገኖች። ለዚህ ነው ንጉሥ ሰለሞን ምንም አዲስ ነገር የለም ከፀሐይ በታች እያለ ጥበብን በረቀቀ እግዚአብሔር በሰጠው ማስተዋል ከብዙ ሺህ ዘመናት በፊት የነበረ ንጉሥ እንዲህ ብሎ እየነገረን ያለው። እኔ ሰባኪው ይለናል። በእስራኤል ላይ በኢየሩሳሌም ንጉሥ ነበርሁ። ከሰማይ በታች የተደረገውን ሁሉ በጥበብ እፈልግና እመረምር ዘንድ ልቤን አተጋው። እግዚአብሔር ይደክምበት ዘንድ ይህችን ለሰው ልጆች የሰጠ ክፉ ጥረት ናት። ከፀሐይ በታች የተሠራውን ሥራ ሁሉ አየሁ፣ እነሆም ሁሉ ከንቱ ነው፣ ንፋስንም እንደመከተል ነው። ጠማማ ይቀና ዘንድ አይችልም፣ ጎዶሎም ይቆጠር ዘንድ አይችልም። እኔ በልቤ እነሆ ከእኔ አስቀድመው በኢየሩሳሌም ላይ ከነበሩት ሁሉ ይልቅ ጥበብን አብዝቼ ጨመርሁ፣ ልቤም ብዙ ጥበብንና እውቀትን ተመለከተ ብዬ ተናገርሁ። ጥበብንና እብደትን ሞኝነትንም አውቅ ዘንድ ልቤን ሰጠሁ። ይህም ደግሞ ንፋስን እንደመከተል እንደሆነ አስተዋልሁ። በጥበብ መብዛት ትካዜ ይበዛልና ዕውቀትንም የሚጨምር ሐዘንን ይጨምራልና። ይህንን ቃል ልብ ብላችሁ አስተውሉት።
በጥበብ መብዛት ትካዜ ይበዛልና ዕውቀትንም የሚጨምር ሐዘንን ይጨምራልና። ይህ እውነት አይመስላችሁም? ያወቀ የተማረ የተጠበበ ምን ያህል ተጨናቂ እንደሆነ ሁላችሁ የምታውቁት ነው። የዋሁ ገጠር ያለው ገበሬ በእኛ መሀይም የምንለው ደግሞ ለምን ይጨነቃል? ለምን ይጠበባል? እግዚአብሔር በሰጠው የየዕለት ድካሙ እየኖረ ከውክታ ከጭንቀት ራሱን ነጻ አድርጎ እሱም የሚጨነቅበት ጥበብና እውቀት በላዩ ላይ የለበትምና በሰላም ይኖራል። በዚህ ንጽጽር እንኳ ብትወስዱት እውነት ነው። ጥበብ በዛ ትካዜ ነው። ለምን? በጥበብ የመረመራችሁት ነገርና ያወጣችሁት ውጤት ሁሉ እንዲሆን፣ እንዲፈጸም፣ እንዲከናወን ታስባላችሁና እውቀትንም የሚጨምር ሐዘንን ይጨምራል ያለው ለዚህ ነው። ባወቀ ቁጥር ከአእምሮ በላይ የሆነ ብዙ ነገሮች ይገጥሙታልና ሐዘኑ እየጨመረ ባለመፈጸሙ በሱ እውቀት እሳቤ ባለመከናወኑ እየተጎዳ እየታወከ የሚሄድ ይሆናል። ወገኖቼ መጽሐፈ መክብብን በደንብ እንድታነቡት መረዳትንም እግዚአብሔር እንዲሰጣችሁ እኔም በግሌ እመኛለሁ። ምዕራፍ 2ም ላይ እንዲህ ይላል፣ እኔ በልቤ በደስታም እፈትነዋለሁ፣ መልካምንም ቅመስ አልሁ። ይህም ደግሞ እነሆ ከንቱ ነበረ። ሳቅን እብድ ነህ፣ ደስታንም ምን ታደርጋለህ አልሁት። የሰው ልጆች በሕይወታቸው ዘመን ሁሉ ከፀሐይ በታች ሊሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤ በጥበብ እየመራኝ ሰውነቴን በወይን ጠጅ ደስ ለማሰኘት ስንፍናንም ለመያዝ በልቤ መረመሩ። ትልቅ ሥራን ሠራሁ፣ ቤቶችንም አደረጉ፣ ወይንም ተከሉ፣ አትክልትንና ገነትን አደረጉ። ልዩ ልዩ ፍሬ ያለባቸውንም ዛፎች ተከልሁባቸው። በዱር የተተከሉትን ዛፎች አጣጣበት ዘንድ የውሃ ማጠራቀሚያ አደረጉ። ወንዶችንና ሴቶችን ባሪያዎች ገዛሁ፣ የቤት ውልድ ባሪያዎችንም ነበሩኝ። ከእኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ብዙ ከብቶችና መንጋዎችም ነበሩኝ። ብርንና ወርቅን የከበረውንም የነገሥታትና የአውራጆችን መዝገብ ሰበሰቡ። አዝማሪዎችና አርሆችንም የሰዎች ልጆችንም ተድላ እጅግ የበዙ ሴቶችንም አከማቸው። ታላቅም ሆኑ። ከእኔም አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበሩ። ደግሞም ጥበቤ ከእኔ ጋር ጸንታ ቀረች። ዓይኖቼንም ከፈለጉት ሁሉ አልከለከልኋቸውም፣ ልቤም በድካሜ ሁሉ ደስ ይለው ነበርና። ልቤን ከደስታ ሁሉ አላራቅሁትም፣ ከድካሜም ሁሉ ይህ ዕድል ፈንታዬ ሆነ። እጄ የሠራቻትን ሥራዬን ሁሉ የደከምሁበትንም ድካሜን ሁሉ ተመለከትሁ። እነሆ ሁሉ ከንቱ ንፋስንም እንደ መከተል ነበረ፣ ከፀሐይ በታችም ትርፍ አልነበረም። እስቲ ይህንን ሰምታችሁታል። የዛሬዎቻችንን ባለጸጎች፣ የዛሬዎቻችን ገዢዎች፣ የዛሬዎቻችንን ምድርን ሁሉ ትሪሊዮን ቢሊዮን ወርቅ ዕንቁ የሰበሰቡትን ባለ ኢንዱስትሪዎች፣ ባለ ባንኮች፣ ባለ ኢንሹራንሶች፣ ባለ ታላላቅ ህንጻ ግንባታ ያላቸው ኢንዱስትሪ የሰበሰቡ ባለ ዘይት ከበርቴዎች እስቲ ሁሉንም ይዋቸው እስቲ ይጠረቃሉ። ለመሆኑ የፈለጉትን አድርገዋል፣ ግን ምን አገኙ? ምንም። አንዲት ቁራጭ እንጀራ በልቶ በአመዱ ላይ ወድቆ የሚተኛው ድሃ በደስታ ይበልጣቸዋል ወገኖቼ። እነሱን በደስታ እጅግ አብዝቶ ይበልጣቸዋል። ለሱ ዓለም ምንም ናት። ትቢያ ላይ ኖረ፣ ቆሻሻ ላይ ኖረ፣ ለሱ ምድር ምንም ናት። እስቲ ወገኖቼ የኔ ቢጤዎችን እዩዋቸው እስቲ። ከሰው ምጽዋት የሚለምኑትን ደካሞች እዩዋቸው እስቲ። በአንድ ወቅት ይህን ለማስታወስ ይረዳ ዘንድ በአንድ ወቅት አንድ ቦታ ላይ የኔ ቢጤዎች ተሰብስበው በቤተ ክርስቲያን ግቢ ውስጥ ይጠራሩና ቡና አፍልተው ደስታቸውን ለመካፈል ጨዋታ ይጀምራሉ። ይህን ድርጊታቸውን ባጠገባቸው ሆኖ አንዱ አስተዋይ ሰው ይከታተላቸው ነበር። እነዚህ ምስኪኖች እንደ ጉርብትና ሌሎቻችን እንደምናደርገው በየቦታችን እንደምንጠራራው እነሱም ተጠራርተው በዛች ድንጋይ ከበው በሜዳዋ ላይ የቤተ ክርስቲያን ቅጽር ግቢ ውስጥ ቁጭ ብለው ተጠራሩና ተሰባሰቡ። የአንዱ አባወራ ቤት መሆኑ ነው። ከዛ ሌሎቹም ተጠርተው ጨዋታው ሞቅ ብሎ እየተጫወቱ እያለ ቡናው ተፈላና ለመድረስ ሲቃረብ የአባወራው አባትና እናት ቁርስ ማቅረብ ቸገራቸውና ሁለት ልጆቻቸውን አንተ በዚህ አቅጣጫ ሂድ፣ አንቺም በዚህ አቅጣጫ ሂጂና ከሰው የሚሰጣችሁን ምጽዋት ተቀብላችሁ ቶሎ ብላችሁ ለቡና ቁርስ የሚሆን ዳቦ ገዝታችሁ ኑ ይሏቸዋል። እነዛም ልጆቻቸው እየበረሩ ሄዱ። ግማሽ ሰዓት አልፈጀባቸውም። ሰብስበው ዳቦውን በደንብ ገዝተው ሰብስበው ይዘው መጡና ቁርሱም ቀረበ፣ ቡናውም ቀረበ። ከ2 ሰዓት ያላነሰ እየሳቁ እየተጫወቱ ያን ጊዜያቸውን አሳለፉ። ወገኖቼ፣ እነዚህ የነበራቸውን ደስታን ባለ ሕንጻው፣ ባለ ፎቁ፣ ባለ ቢሊዮነሩ፣ ባለ ታላላቅ ኢንዱስትሪ ባለቤቱ በቀላሉ ብሩንም ሰፍሮ ቢሆን አያገኘውም። እነሱ የኖሩበትን ደስታ እሱ የለውም። እነሱ በአቧራ ላይ ቁጭ ብለው፣ እነሱ በትቢያ ላይ ሆነው በምጽዋት ኑሯቸው መስርተው በሚያገኙት ደስታ፣ በሚያገኙት ጤና፣ በሚስቁት በሚጫወቱት ሁሉ ሲደሰቱ ላየ ለተመለከተ በውኑ የእግዚአብሔር ሥራ እጅግ የረቀቀ መሆኑን በዚህ ትረዳላችሁ። ዓለም በሀብት፣ በወርቅ፣ በዕንቁ፣ በእውቀት፣ በጥበብ ደስታን የሚጨምሩባት፣ ደስታን የሚያገኙባት፣ ደስታን የሚጎናጸፉባት፣ የሚፈነጩባት፣ የሚዘሉባት ብቻ ሳትሆን ይህም በማድረግ ስቃይን የሚያከማቹባት፣ መከራን የሚጎትቱባት፣ እንቅልፍ የማይተኙባት፣ በጭንቀትና በጥበት የዛሬን አልሞላ ብሎ የነገን ለመሙላት፣ የነገው ተጨምሮበት የተነጎዲያውን ለማብዛት እንዲህ እያለ ዕድሜውን የሚከድንባት ከንቱ ዓለማችን ናት። ለዚህ ነው ንጉሥ ሰለሞን ይህን ሁሉ ስለተረዳ ነው ወርቁም ትቢያ ሆነበት፣ መብሉም ከንቱ ሆነበት። የሴቱን ብዛት አየው፣ የባለሟሉን ብዛት፣ የባሮቹንም፣ የተክሎቹንም፣ የወይኑንም፣ የሁሉንም ሀብት አየ፣ ከንቱ ሆነ። ሁሌ ያያቸዋል፣ ሁሌ ያያቸዋል፣ ምንም የሚጨምርለት ደስታ አላገኘም። ከፀሐይ በታችም ትርፍ አልነበረም፣ ከንቱ ንፋስንም እንደመከተል ነበር ያለው ለዚህ ነው። እስቲ ወደ ኃይለ ቃሉ ደግሞ እንመለስ። እኔም ጥበብን እብደትንና ስንፍናን አይ ዘንድ። እውነት ነው ወገኖቼ፣ ጥበብን ሲፈልግ ሰው ወደ እብደትና ወደ ስንፍና ነው የሚገሰግሰው። ተመለከትሁ፣ በፊት ከተደረገው በቀር ከንጉሥ በኋላ የሚመጣው ሰው ምን ያደርጋል? እኔም ብርሃን ከጨለማ እንደሚበልጥ እንዲሁ ጥበብ ከስንፍና እንዲበልጥ አየሁ። የጠቢብ ዓይኖች በራሱ ላይ ናቸው፣ ሰነፍ ግን በጨለማ ይሄዳል። ደግሞ ለሁለቱ መጨረሻቸው አንድ እንደሆነ አስተዋልሁ። እኔም በልቤ ለሰነፍ የሚደርሰው ለእኔም ይደርሳል፣ ለምን እጅግ ጠቢብ ሆንሁ አልሁ። የዚያን ጊዜም በልቤ ደግሞ ይህ ደግሞ ከንቱ ነው አልሁ። በሚመጣው ዘመን ነገርን ሁሉ የተረሳ ይሆናልና ለዘላለም የሚሆን የጠቢባን የሰነፍ መታሰቢያ አይገኝም። አይ ጉድ! ጠቢብ ከሰነፍ ጋር እንዴት ይሞታል? ከፀሐይም በታች የተሠራው ሥራ ሁሉ ከብዶኛልና ሕይወትን ጠላሁ። ሁሉም ከንቱ ነፋስንም እንደመከተል ነው። ከእኔ በኋላ ለሚመጣው ሰው እተዋለሁና ከፀሐይ በታች የደከምሁበትን ሁሉ ጠላሁት። ጠቢብ ወይም ሰነፍ እንዲሆን የሚያውቅ ሰው ማን ነው? ከፀሐይ በታች በደከምሁበትና ጠቢብ በሆንሁበት በድካሜ ሁሉ ላይ ጌታ ይሆንበታል። ይህም ደግሞ ከንቱ ነው። እኔም ተመልሼ ልቤን ከፀሐይ በታች በደከምሁበት ድካም ሁሉ ተስፋ አስቆረጥሁት። ሰው በጥበብና በእውቀት በብልሃትም ከደከመ በኋላ ለሌላ ላልደከመበት ሰው ያወርሰዋልና ይህም ደግሞ ከንቱ ትልቅም መከራ ነው። ከፀሐይ በታች በደከሙበት ድካም ሁሉና በልቡ ሐሳብ የሰው ጥቅም ምንድር ነው? ዘመኑ ሁሉ ሐዘን፣ ጥረትም ትካዜ ነው። ልቡም በሌሊት አይተኛም። ይህ ደግሞ ከንቱ ነው። ለሰው ከሚበላና ከሚጠጣ በድካሙም ደስ ከሚለው በቀር የሚሻለው ነገር የለም። ይህ ቃል ሁላችንንም የሚነካ ነው። በውኑ ወገኖቼ ስንበላ ስንጠጣ ዛሬ አንድ መብል ቢዘጋጅ ከጣፈጣችሁ ደስ ብሏችሁ ትበላላችሁ። የሚጠጣውም ከጣማችሁ ደስ ብሏችሁ ትጠጣላችሁ። ነገም ሌላ የተለወጠ እንዲሁ ይመጣልና እንዲሁ ደስ እያላችሁ ትበላላችሁ፣ እንዲሁ ደስ እያላችሁ ትጠጣላችሁ። ብዙ ነገሮች እጅግ ውድ ዋጋ የተከፈለባቸው አዳዲስ ነገሮች ሁሉ ብታዩ ግን ከዚህ ከምትበሉትና ከምትጠጡት የበለጠ የሚያስደስት ነገር የለምና በውኑ ያ ታላቅ ዋጋ የከፈላችሁበት ሕንጻም ብርም ወርቅም ኢንዱስትሪውም ሁሉም ነገር በግቢያችሁ የዘረጋችሁት የደመቀው ዕቃችሁ ሁሉ ያማረው የተዋበው ቤታችሁ ሁሉ ምንም ነው ለእናንተ። በየዕለቱ ግን ስትበሉ ስትጠጡ ግን ቢያንስ ለተወሰነ ጊዜ ደስተኞች ናችሁ። ነገም እንዲሁ ስትበሉና ስትጠጡ ደስተኞች ናችሁ። ያ ግን የዘረጋችሁት ለአንድ ቀን ብቻ አይታችሁት ለደቂቃ ትደሰቱበታላችሁ። ከዛ በኋላ ግን ልማድ ይሆናል፣ የተለመደ እይታ ይሆናል። በዓይናችሁም ፊት ያረጀ ምንም ትርጉም የሌለው ይሆናል። ለሰው ከሚበላና ከሚጠጣ በድካሙም ደስ ከሚለው በቀር የሚሻለው ነገር የለም። ይህም ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ አለ ንጉሥ ሰሎሞን። ያለ እርሱ ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው? እርሱም ደስ ለሚያሰኘው ሰው ጥበብንና እውቀትን ደስታንም ይሰጠዋል። ለኃጢአተኛ ግን እግዚአብሔርን ደስ ለሚያሰኘው ሰው ይሰጥ ዘንድ፣ ልብ በሉ፣ ለኃጢአተኛ ግን እግዚአብሔርን ደስ ለሚያሰኘው ሰው ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ይህ ደግሞ ከንቱ ንፋስንም እንደመከተል ነው። እንግዲህ ይህንን በደንብ ከተረዳችሁልኝ አሁን የመጨረሻዋን ቃል ኃይለ ቃል ሰምተን ወደ ዋናው ቁም ነገራችን ደግሞ እንዲሁ እንመለሳለን። ዛሬ ይህንን ኃይለ ቃል የእግዚአብሔርን ቃል እንድትሰሙ የፈለኩት ዘመንን የከደነ ረጅም ጊዜ እኛን የእግዚአብሔር መልእክት አድራሾችን ኢትዮጵያ ዓለም ብርሃን መልእክታትን ስናደርስ እጅግ ብዙዎች ነቅፈውናል፣ ተዋግተውናል፣ ጠልተውናል፣ መልእክታቱንም ንቀዋል፣ አቃለዋል፣ አልሰሙንም። ደከምን፣ ለፋን፣ ማንም የሰማን፣ ጮህን፣ ረጅም ዘመን ጮህን፣ እንደ ኖህ ጮህን፣ አልሰሙንም። እንደ አብርሃምም ከልዑል ጋር ተከራከርን፣ አልሰሙንም። እንደ ሎጥ ዘመን ሰዎች እንታደጋቸው እግዚአብሔር ጋር ክርክርም ገጥመናል፣ አልሆነም። ወገኖቼ ለሁሉም ጊዜ ስላለው የእኛም ጩኸት እነሆ የሚያበቃበት ሰዓት ደረሰ። እኛና ተጻራሪዎቻችን፣ እኛና ተቃዋሚዎቻችን፣ እኛና የእግዚአብሔርን እውነት ተጻረው የቆሙ ሁሉ ስንፋጭ ስንዋጋ ከርመናል። ዘመኖችን ዓመታትን ከድነናል።
ሁሉ ግን በዚያ አይቀጥልም። ስለዚህ ንጉሥ ሰለሞን ስለዚህ አባባል ስለ ማብቂያው እንዲህ ብሎ ይነግረናል። ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራት ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለመጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣልም ጊዜ አለው። ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድር ነው? እግዚአብሔር ለሰው ልጆች ይደክሙበት ዘንድ የሰጣቸውን ጥረት አይቻለሁ። ነገርን ሁሉ በጊዜው ውብ አድርጎ ሠራው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሠራውን ሥራ ሰው መርምሮ እንዳያገኝ ዘላለምነትን በልቡ ሰጠው። ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅሁ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው። እግዚአብሔር ያደረገው ሁሉ ለዘላለም እንዲኖር አወቁ። ሊጨመርበት ወይም ከእርሱ ሊጎድል አይቻልም። እግዚአብሔርም በፊቱ ይፈሩ ዘንድ አደረገ። አሁን ያለው በፊት የነበረ የሚሆነውም በፊት ሆኖ ነበር። እግዚአብሔርም ያለፈው መልሶ ይሻዋል። ደግሞም ከፀሐይ በታች በፍርድ ስፍራ ኃጢአት፣ በጽድቅም ስፍራ ኃጢአት እንዳለ አየሁ። እኔም በልቤ በዚያ ለነገር ሁሉና ለሥራ ሁሉ ጊዜ አለውና በጻድቅና በኃጢአተኛ ላይ እግዚአብሔር ይፈርዳል አልሁ። እኔ በልቤ ስለ ሰው ልጆች እንደ እንስሳ መሆናቸውን እንዲያዩ እግዚአብሔር ይፈትናቸዋል አልሁ። የሰው ልጆችና የእንስሳ ዕድል ፈንታ አንድ ነው፣ ድርሻቸውም ትክክል ነው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። የሁሉም እስትንፋስ አንድ ነው፣ ሁሉም ከንቱ ነውና ሰው ከእንስሳ ብልጫ የለውም። ሁሉ ወደ አንድ ቦታ ይሄዳል። ሁሉ ከአፈር ነው፣ ሁሉም ወደ አፈር ይመለሳል። የሰው ልጆች ነፍስ ወደ ላይ እንደምትወጣ የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው? ይህን ቃል በደንብ ልብ ብላችሁ አስተውሉ። የሰው ልጆች ነፍስ ወደ ላይ እንደምትወጣ፣ ወደ ፍርድ እንደምንሄድ፣ በስራችን እንደምንዳኝ፣ መልካም በጎ የሰሩ ጻድቃን እግዚአብሔር በመከራቸው መንገድ የሄዱ ሁሉ እግዚአብሔር የሰጠውን ተስፋ ጸንተው በእምነት በእውነት አምነውት ተከትለውት ፈቃዱን ፈጽመው ተጉዘው ወደፊቱ ይህችን ምድር ሲሰናበቱ ነፍሳቸው ወደ እግዚአብሔር ፊት ትወጣለች። በእግዚአብሔርም ፊት ይቀርባሉ፣ እንደ ስራቸው በገነት ያርፋሉ ወይ ደግሞ ወደ ሲኦል በክፉ ስራቸው ይካተታሉ። ይህ ለሰው ልጆች እግዚአብሔር የሰጣት መንገድ ናት። እንስሳት ደግሞ ወደ ታች ወደ ምድር እንደሚወርዱ ማን ነው የሚያውቀው? ይህ ደግሞ ይኸው በነቢዩ በንጉሥ ሰለሞን የተነገረን እውነት ነው። ያም ዕድል ፈንታው ነውና ሰው በሥራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለው አየው። ከእርሱ በኋላ የሚሆነውን ያይ ዘንድ የሚያመጣው ማን ነው? ያለፉት ወገኖቻችን ትውልዶች፣ አባቶቻችን፣ እናቶቻችን የዛሬውን ያዩ ዘንድ ዛሬ ተመልሰው እኛ ጋር ይመጣሉን? አይመጡም ወገኖቼ። አያችሁ፣ ይህ ነው እንግዲህ በመጠኑ ከማርዘሜ ምንም ትርፍ አይኖርምና በዚህ አጭር ቃል ብዙ ነገር ትማራላችሁ ብዬ አስባለሁ። ስለዚህ ወደ ዋናው ማካተቻ ነጥባችን ከዚህ አረፍ እንበልና እንመለስበታለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ካቆምንበት እነሆ እንቀጥልና የመጨረሻውን ክፍል እናዳምጠው። ወገኖቼ፣ ንጉሥ ሰሎሞን እግዚአብሔር በሰጠው ጥበብና ማስተዋል ብዙ ነገሮችን፣ ቁም ነገሮችን አስጨብጦናል። እዚች ምድር ምልልሱ ወቅት እግዚአብሔር በሰጠው የጥበብ ዓይን የማስተዋል ዓይን ለእኛ ለእግዚአብሔር ሕዝቦች ቃሉን እንድንሰማ በፈቃዱም ልንመላለስ ለወደድን ሁሉ ዓለም ምንድናት? በዚህ ምድር ስንመላለስ ምን እንረዳለን? ምንስ እናተርፋለን? ምንስ እናጣለን? የሰው ጅማሬ የሰው ፍጻሜ ምንድን ነው የሚለውን በሚገባ አስተምሮናል። በመጠኑ ብገልጸውም እናንተ ደግሞ በይበልጥ ከዚህ በሚበልጥ ቃሉን አብራርታችሁ ትረዱታላችሁ ብዬ በእርግጥ ተስፋ አደርጋለሁ። እስቲ ወደ ማጠቃለያው ሐሳብ ስንመጣ ደግሞ ወቅቱን ተመልክተን በስተመጨረሻ ከዚህ መግለጫ ቀደም ብሎ በወጣው መግለጫችን እንደሰማችሁት እኛ የኢትዮጵያ የዓለም ብርሃን መልእክት አድራሾች የልዑል የድንግል ባሮች በመግለጫችን እንዳገለጽነው ለረጅም ጊዜ ከእግዚአብሔር እውነት ጋር ይኸውም በኢትዮጵያ የዓለም ብርሃን መልእክት ትምህርቶች፣ ደብዳቤዎች፣ መግለጫዎች ከ15 ዓመት ጀምሮ እኛን ተጻረው የቆሙትን የምድሪቱን ኃያላኑን በሙሉ እነሱን የሚያደምጠውን መላውን የዓለም ሕዝብ የአዳም ዘር በሙሉ እከሌ ከከሌ ሳንል ከእኛ ከመዋጋት ይልቅ እውነቱን እንዲያውቅ እንዲረዳ በሁለት ልብም ከማንከስ እንዲወጣ በማሰብ እኛ ነን እውነተኞች፣ የኔ እምነት ይበልጣል እያሉ በተለያየ የእምነት ተቋም ያሉትን ድርጅቶች እንደ ካቶሊክ፣ መናፍቅ፣ ሙስሊም፣ ሽንቶይስት፣ ቡዲስቶች፣ ሌሎችም ደቂቃን እምነቶች እንዲሁ ጣዖት አምላኪዎች ሁሉም እንደየ ተመሰረቱበት እንደዚሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች፣ እረኞች፣ መሪዎች፣ ሌሎችም ከዚሁ ጋር የተመሳሰሉ የኦሪየንታል እምነት ተከታዮችንም በሙሉ የፖለቲካው የመላው ዓለም መሪዎችን በሙሉ በሥላሴም በድንግልም ፊት እንድንቆም እነሱም የያዙትን እውነት ይዘው እንዲቀርቡ እኛም እንዲሁ እንድንቀርብ ልዑልም ፍርዱን ልክ እንደ ኤልያስ ዘመን ውጊያ እንዲፈርድ ጠይቀናል። ባይሰሙትም እኛ አቤቱታችንን ሳናቋርጥ ለረጅም ጊዜ በፊታቸው አፍስሰናል። ንቀው ቢተዉትም እንደ ምናምንቴ ቢቆጥሩንም እኛ ግን እግዚአብሔር እንዳስጨበጠን እውነት ጠይቁ፣ አትደብቁ፣ ሕዝቡንም አታውሩት፣ እውነቱን ይወቅ። የዓለም ሕዝብ በሙሉ ወዴት እየነጎደ እንዳለ ይወቅ።
እናንተም ማን እንደሆናችሁ ይታወቅ፣ ሕዝቡም የት እንደወደቀ ይወቅ፣ እውነት ይገለጽ፣ ብርሃን ይውጣ፣ ጨለማ አይንገስ ብለን ደጋግመን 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 ጠየቅን። ወገኖቼ፣ እኛን ከማሳደድ፣ እኛን ከማፈን፣ እንዳንላወስ ከመከልከል ይልቅ እውነቱን ቢረዱ በበጃቸው ነበር። አልሆነም። ኤልያስ በአንድ ወገን፣ የእስራኤል ሕዝብና መሪዎች እነ አክዓብ፣ ንጉሥ አክዓብ፣ ንግሥት ኤልዛቤል፣ ካህናትና የቡኤል ዘቡኤል ካህናት በአንድ ወገን ተቀርበው በየተራ ለየብቻ በልዑል ፊት መሥዋዕት ሊያቀርቡ ወስነው ልዑልም ፍርዱን በእሳት እንዲመልስ በጠየቁት መሠረት መልስ በዛው ዘመን ተሰጥቶበታል። ረጅሙን ጊዜ የአክዓብና የኤልዛቤል ካህናት፣ የእስራኤል ሕዝብ ቆመው በሚችሉት በሚያምኑበት ቋንቋቸው ጸልየው መልስ በመጥፋቱ ኤልያስ በተራው ጠይቆ ምን መልስ እንዳገኘ ሁላችሁም የምታውቁት ነው። ልዑል ባሪያውን ኤልያስን የታመነው ምስክሩን ሰማ። የቁጥር ብዛት በልዑል ፊት ፍርድን አያዛባምና ኤልያስ ተፈረደለት። ልዑል በእሳት መለሰ። የኤልያስን መሥዋዕት ተቀበለ። ተጻረው የቆሙት አፈሩ፣ ተዋረዱ፣ አጥፊዎችም ተቀጡ። ዛሬም የዘመን ሁሉ ዳኛ በሆነው በልዑል ቃል ፍጥረት ሁሉ ይዳኛልና ከዚህ የጠፋ ዘመን ልዑልም ድንግልም እጅግ ባዘኑበት ዘመን እኛም ቀርበናል። እውነት እንዲጸና፣ ፈቃድ እግዚአብሔር እንዲገለጥ፣ ፍርዱ እንዲጸና ጠይቀናል። እኛን የተጻረሩ ሁሉ እንደተመሰረቱበት እምነትና አካሄድ ሲጠይቁ ዘመናቱን ሁሉ ኖረዋል። ብዙ ዘመናት አልፈዋል። ብዙ ሺህ ዘመናት፣ ረጅም ዘመናትን ከድነዋል። ዛሬ የመጨረሻው ዕድል ቢሰጣቸውም ቀድመው በዘመን ሁሉ በዓል ሆይ ስማን እያሉ ጊዜውን ጨርሰዋልና በቃ አብቅቷል። ወገኖቼ፣ እኛም እንደ ኤልያስ በርቱ፣ ጣሩ፣ እውነትን አምጡ፣ ፈጣሪያችሁን ከተኛበት ቀስቅሱ ብለን ለ15 ዓመት ተሟግተናል። ይህም ሙግት ደግሞ እኛን ሲያደምጡ የነበሩ የእግዚአብሔር ቤተሰቦች የሚያውቁትና የተረዱት እውነት ነው። እኛ በትቢያ ላይ ሆነን መቆሚያ ስፍራ እንኳን ተነፍገን መውጫ መግቢያ አጥተን ስንሳደድ፣ ስንሰደብ፣ ስንነቀፍ ኖረናል። ሁሉንም መከራ ሁሉንም ነገር ተሸክመን የእግዚአብሔርን ትዕግስትም እኛም እየጠበቅን ፍርዱን ስንናፍቅ ኖረናል። ይሁን፣ ዛሬ ግን ማብቂያው ስለሆነ የእኛ ተራ ደረሰ። እነሆ እንደ ቃላችን በታመንለት የአብርሃሙ ሥላሴ የሙሴ አምላክ ፊት እጅግ ያነስን የኮሰመንን ምናምንቴ ባሮች ቆመን መሥዋዕታችንንም እንዲህ ብለን አቅርበናል። ቀድመን ግን ንጉሥ ዳዊት በመዝሙሩ በምዕራፍ 5 የተናገረውን እስቲ እናድምጥና ከዛ እኛ ምን ብለን እንደጸለይን ምን ብለን እንደጠየቅን እንገልጽላችኋለን። ምዕራፍ 5። አሁንም ጥራ፣ የሚመልስልህ አለን? ከቅዱሳንም ወደ ማናቸው ትዞራለህ? ሰነፉን ሰው ቁጣ ይገድለዋል፣ ሰነፉንም ቅንዓት ያጠፋዋል። ሰነፍ ሰው ስር ሰዶ አየሁት፣ ድንገትም መኖሪያውን ረገምሁ። ልጆቹም ከደህንነት ርቀዋል፣ በበርም ውስጥ ተረግጠዋል፣ የሚታደጋቸውም የለም። የሰበሰበውንም ረሃብተኛ ይበላዋል፣ ከእሾህም ውስጥ እንኳ ያወጣዋል። የተጠማ ሀብታቸውን ዋጠ። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም።
የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁ ለመከራ ተወልዷል። እኔ ግን እግዚአብሔርን እለምን ነበር፣ ነገሬንም ወደ እግዚአብሔር አቀርብ ነበር። የማይመረመረውን ታላቅ ነገርና የማይቋጠረውን ታምራት ያደርጋል። በምድር ላይ ዝናብን ይሰጣል፣ በእርሻም ላይ ውሃ ይልካል። የተዋረዱትን ወደ ላይ ያወጣል፣ ሐዘንተኞችንም ለደህንነት ከፍ ከፍ ያደርጋቸዋል። እጃቸውም ምክራቸውን እንዳይፈጸም የተንኰለኞችን ሐሳብ ከንቱ ያደርገዋል። ጠቢባንን በተንኰላቸው ይይዛቸዋል፣ የጠማሞችንም ምክር ይዘረዝራል። በቀን ጨለማን ያገኛሉ፣ በቀትርም ጊዜ በሌሊት እንዳሉ ይርመሰመሳሉ። ድሃውንም ካፋቸው ሰይፍ ከኃያላኑም እጅ ያድነዋል። ለምስኪኑም ተስፋ አለው፣ ክፋት ግን አፏን ትዘጋለች። እነሆ እግዚአብሔር የሚገሥጸው ሰው ምስጉን ነው። ስለዚህ ሁሉን የሚችለውን የአምላክን ተግሣጽ አትናቅ። እርሱ ይሰብራል ይጠግንማል፣ ያቆስላል፣ እጆቹም ይፈውሳሉ። በስድስት ክፉ ነገር ውስጥ ያድንሃል፣ በሰባትም ውስጥ ክፋት አትነካህም። በራብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትሰወራለህ፣ ጥፋትም ሲመጣ አትፈራም። በጥፋትና በራብ ላይ ትስቃለህ፣ ከምድረ በዳ አራዊትም አትፈራም። ቃል ኪዳንህ ከምድረ በዳ ድንጋይ ጋር ይሆናልና የምድረ በዳም አራዊት ካንተ ጋር ይስማማሉና። ድንኳንህም በሰላም እንዲሆን ታውቃለህ። በረትህን ትጎበኛለህ፣ አንዳችም አይጎድልብህም። ዘርህም ታላቅ እንዲሆን ትውልድም እንደ ምድር ሳር እንዲሆን ታውቃለህ። በወራቱ የእህል ነዶ ወደ አውድማ እንዲገባ በረጅም ዕድሜ ወደ መቃብር ትገባለህ። እነሆ ይህችን መርምረን የሰማነውም ይህ ነው። አንተ ግን አንዳች ሰርተህ እንደሆነ ለራስህ እወቀው ይላል የንጉሥ የኢዮብ መጽሐፍ ምዕራፍ 5። የንጉሥ ዳዊትን ቃል ነው ያልኩት በስህተት ሲሆን የኢዮብ መጽሐፍ ነው። ምዕራፍ 5ን በሙሉ ነው። እንግዲህ ወገኖቼ ይህ የእግዚአብሔር ቃል በዘመን በእኛ በምንጠበብ በምንንቅ ሰዎች ዘንድ ያረጀ ይመስለናል። እግዚአብሔርን በሚታመኑ ወገኖች ዘንድ ግን የእግዚአብሔር ቃል የዘመን ሁሉ ዳኛ ነው። የእግዚአብሔር ቃል አያረጅም፣ አይለወጥም፣ ያው ነው፣ ሕያው ነው። ሁሉንም ምድሪቱ እስከምታልፍ ሰማይም እስከሚያልፍ ቃሉ በምድር ላይ ጸንታ ትኖራለች፣ ዳኝነቷንም ሁሌ ታጸናለች። እንግዲህ እድሉ የተቸራቸው የዚህ ዓለም ነገስታቶች፣ መሪዎች፣ የእምነትም መሪዎች እነሱንም የሚከተሉ ዛሬ ወደ 8 ቢሊዮን የተጠጋ ሕዝብ በሙሉ እኛ በቁጥር እፍኝ የምንሞላ ምንም አይነት ትርጉም የማይሰጠን እጅግ ትንንሽ ደካማ ፍጥረቶች በደኸየችና በምትናቅ አገር የበቀልን ሕዝቦች እኛ ብንጮህም ከመናቅና ከመተቸት በስተቀር ያተረፍነው ነገር የለም። እንግዲህ በዚህ ሁሉ ጉዞ ውስጥ እግዚአብሔር እኛን ቢገስጸንም ቢቀጣንም ቢሰብረንም መልሶ ይጠግነናል። ምክንያቱም እግዚአብሔርን የምንፈልግ ሰዎች ነንና። ስለ ክፉዎች ግን ቃሉ ብዙ ይነግራችኋል። እኛ ምን ብለን በእግዚአብሔር ፊት እንደጸለይንና የዚህን ዘመን ሰዎች የዚህን ዘመን ክፉዎች በምን መልክ እንዳቀረብን ከዚህ በሚከተለው መልክ እናቀርብላችኋለን። አቤቱ አምላካችን፣ ፈጣሪያችን፣ አባታችን፣ አዳኛችን፣ መጠጊያችን፣ መታመኛችን፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የተጉት በአንተም የታመኑት አባቶቻችን አምላክ አቤቱ ስማን። በዚህ ዘመን በዚህ ብዙ ቢሊዮን ሕዝብ ምድርን በከደነበት ዘመን፣ ስልጣኔ፣ ገንዘብ፣ ጥበብ፣ ሀብት እጅግ በበዛበት ዘመን፣ ቃልህ ተፍቆ ተደልዞ በደፋሮች በተጣለበት ዘመን፣ አንተን የካዱ የናቁ ምድርን በሙሉ በሚገዙበት ዘመን፣ ዲያብሎስ ቃልህን፣ ትእዛዝህን፣ ፈቃድህን ንቆ የራሱን አምላክነት ባጸናበት ዘመን፣ በስምህ የተጠሩ ሁሉ ስምህን ቃልህን ለውጠው የራሳቸውን ድርሰት እንደ እምነት እንዳንተ ቃል ባቆሙበት ዘመን፣ ፍጹም በተካድንበት፣ ፍጹም በተካድክበት በተረሳህበት ዘመን ዓለምን ከጥፋቷ ትመልስ ዘንድ ድምፅህን በተደጋጋሚ ብታሰማም ብትወቅስም ብትገስጽም ድምፅህ ነው ተግሣጽህ ነው ብሎ ያመነም የሰማም ያደመጠም የተጸጸተም የለምና ብዙ ባሮችህን ልከህ ነበር። ሁሉም ተጎድተው ተሳደው ተገድለው ተርበው አልቀዋል። ማንም ይሰማህ ዘንድ የወደደ የለምና ዛሬ ባሮችህን እኛን ምናምንቴዎችህን ስማ። በዚህ ክፉ ሰዓትና በዚህ ክፉ ዘመን በፊትህ ቆመናልና ብቻችንን ነንና አድምጠን። እግዚአብሔር አምላካችን ዛሬ በፊትህ የቀረብነውን ሁሌም ስምህን የምንጠራውን ባሮችን የተናቅን በምናምንቴው ስፍራ ያለንን የዛሬ 15 ዓመት ጀምሮ ባዘዝከን እንናገር ዘንድ ግድ ባልከን መሰረት ወደ መላው የአዳም ዘር ሁሉ ኢትዮጵያ የዓለም ብርሃን በሚል 8 መልእክታትን፣ 3 ደብዳቤዎችን፣ ትምህርቶችን፣ መግለጫዎችን ለሁሉም ሕዝብ እከሌ ከከሌ ብለን ሳንለይ ለመሪዎችም፣ ለገዢዎችም፣ ለእምነት መሪዎችም፣ ለታላላቅ የትምህርት ድርጅቶችም ባለን አቅም ሁሉ ወቀሳህን፣ መጻኢው ፍርድህን፣ ተግሣጽህን፣ ማስጠንቀቂያህን፣ ብርቱ ቃልህን ሁሉ ለማድረስ ጥረናል። ይህም በፊትህ የተገለጸ ነው። ይሁንና እጅግ በጣት በጣት ከሚቆጠሩ በስተቀር የሰማን የለም። እንዲያውም በተደጋጋሚ ተዘመተብን፣ ተተቸን፣ ተነቀፍን፣ የዲያብሎስ ደቀ መዝሙር ተባልን። ይሁን ሁሉ የሆነው ሁሉም ገዢዎች፣ ሁሉም የእምነት መሪዎች፣ አስተማሪዎች፣ ሰባኪዎች፣ ሼኮች፣ ጣዖት አምላኪዎች፣ ጳጳሶች፣ ምሁራኖች፣ ሊቆች በሙሉ አወገዙን፣ ናቁን፣ ሕዝቡም እንዳይሰማ አደረጉ። እንደ ፈቃድህ ራእይ 20 በሚል ገጽ ዕድሉን አግኝተን ለሰው ዘር ሁሉ ስናደርስ ብንቆይም የሰማን ባይኖርም የተዋጉን ግን እጅግ ብዙ ናቸው። እንዲሁም ተከስተዋል። በተለይም ከምንታመንበት የተዋሕዶ ኦርቶዶክስ ቤተክርስቲያናችን ከቤታችን በፈለቁ ሰባኪዎች፣ የማህበር መሪዎች እንዲሁም ከገዢዎች ጠዋት ማታ እንሰለላለን፣ እንነቀፋለን፣ እንሳደዳለን። መውጣት መግባታችን ሁሉ በእነሱ የተጠበቀ ነው። እንደ አውሬ የምንታደን የአንተ ጥበቃ ስለሆነ አልጠፋንም። ይሁንና ቸሮ አምላካችን ሕዝቡም እውነትን ያውቅ ዘንድ በሁለት ልብ ከማንከስ ይላቀቅ ዘንድ ስለ ኢትዮጵያ ትንሣኤ ስለ ገባኸው ቃል ኪዳንህ ስለ ፍርድህም ስለ ዳኝነትም ያውቁ ዘንድ እኛም ያንተ ደካማ ባሮችህ መሆናችንን ከአንተ በስተቀር መታመኛ የሌለን መሆኑን ይታወቅ ዘንድ የላከን አንተ መሆኑንም ያውቁ ዘንድ ድምጾቻችንን ልመናችንን ስማ፣ ፍርድህንም ለኤልያስ እንደመለስከው በእሳት መልስ። ቸሩ አምላካችን በጸባዖት ሆነህ ባሮችን ስለ ቅድስተ ቅዱሳን ድንግል እናታችን ስላከበርካቸው ሊቃነ መላእክት ስለ ነቢያት ሐዋርያት ስትል አቤቱ ስማን። ቸሩ አምላካችን ስማን። ስለ ታላላቅ አባቶቻችን በሰማዕትነት ስላለፉ ወገኖቻችን በክፉዎች ፊት ሁሉ ሳያመነቱ በአንተ ታምነው ጸንተው በቆሙ ወገኖቻችን ኃያሉ እግዚአብሔር አምላካችን ስለ እነዚህ ስለ እውነትህ በቆሙት ወገኖቻችን ሁሉ ስም ስትል ባሮችን እኛን አድምጠን። ፍርድህን እንደ ፀሐይ ብርሃን አብራ። ቅን ፍርድህን ናፍቀናልና ስማን አምላካችን፣ ስማን ቸሩ አባታችን። ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ፣ ለነ ሙሴ፣ ለነ ኤልያስ፣ ለነ ኢያሱ፣ ለነ ኤልሳ፣ ለነ ሕዝቅኤል፣ ለነ ኢሳይያስ፣ ለእነዚህ ሁሉ የተጉ ነቢያቶችህ፣ ለሐዋርያት ሁሉ በትምህርትህ በፍቅርህ በጽናት ይቆሙ ዘንድ ሁሉንም ያጸናህ አንተ እግዚአብሔር ሁሌም በቅን ፍርድህ አብረሃቸው አጽንተሃቸው ለዘላለም በክብር ያፈለስካቸው አምላክ አንተ ነህ። እኛ በሰው ፊት ጮህን፣ ቃልን ለማሰማት ደከምን፣ የሰማን አላገኘንም። በጩኸታችን ደከምን፣ እኛም ደቀቅን፣ ማንም አልሰማንም። ዘወትር መዘባበቻ ሆነናልና ታላቁን ቅን ፍርድ ይምጣ። ይህን በምትገልጥበት ጊዜ ለእኛ ለባሮችህ እንደገባህልን ቃል ኪዳንህ መዝግበን የሰበሰብናቸውን በእምነት መርከብ የኖህ መርከብ የኢትዮጵያ ኦርቶዶክስ ቤተክርስቲያን መርከብ ስሟም የኢትዮጵያ ዓለም ብርሃን በሆነችው መርከብ የተሰበሰቡትን በእምነታቸው ዓለምን የኮነኑትን ወደውህ የሰበሰብናቸውን ወገኖቻቸውን እነሱም ወደው የሰበሰቡትን ወገኖቻቸውን ቤተሰቦቻቸውንም ጭምር እንደ ቃል ከሚመጣው የቁጣ መልስ ጠረጋና ታላቅ ጥፋት ከልላቸው፣ ጥፋትን አታሳያቸው። ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም አባታችን አንተ በምታውቀው እኛ በማናውቀው በፊትህ በቅንነት በየዋህነት በአንተ በመታመን የተሰማሩ የአዳም ዘሮችንም በሙሉ በቀደመው ዘመን ባገለገልህ በታመነው ባሪያህ በኤልያስ ዘመን ሕዝብህን በብርቱ በቀጣህ ጊዜ ለበኣል ያልሰገዱትን ያልሳሙትን 7000 ሕዝብ በረቀቀው ጥበብህ በምሕረትህ በጸጋ ከልለህ ደብቀሃቸው እንዳዳንካቸው እንዲሁ እኛ ባሮችህ ከምናውቃቸው ውጪ የሆኑትን ስለ እኛም ባለማወቅ ባለመስማት ባለመረዳት ያልተመዘገቡና የእምነታችንን የኖህ መርከብ ኢትዮጵያ ዓለም ብርሃን መርከብ ያልተጠለሉትን ታደጋቸው። ስላለማወቃቸው እንጂ ልባቸው ቅን የዋህ አንተን በፍጹም ልባቸው በፍጹም ነፍሳቸው በፍጹም ሐሳባቸው የሚሹህን አንተ ታውቃቸዋለህና በፊትህ ሁሉም ግልጽ ነውና አምላካችን አስባቸው። ቸሩ ሥላሴ የእኛን የባሮችን የተናቀን አገልጋዮችን ድምፅ ስለሰማህን ከልብ እናመሰግንሃለን። በዘመናችን ሁሉ ለስምህ ለክብርህ ለክቡር ስምህ ለክቡር ቃልህ ለከበረው ፈቃድህ ለከበሩት ትእዛዛትህ ሁሉ በፊትህ ታምነን እንቆም ዘንድ እርዳን፣ አጠንክረን። በዘመናችን ሁሉ በመከራችን ሁሉ በመውጣት በመውረዳችን በእንክርትና በእንግልታችን በመጠቃታችን ሁሉ ከእኛ ሳትለይ በነገር ሁሉ አስተምረህ በአንተ እንታመን ዘንድ ስላደረግኸን አሁንም ሁሌም እናመሰግንሃለን። ስምህ ታላቁ ስምህ አምሳያ የሌለው ስምህ በሰማይም በምድርም ሁሉ ይክበር ይመስገን።
የአብርሃሙ ሥላሴ ስምህ ይባረክ። በሰማይም በምድርም ፈቃድህ፣ ትእዛዝህ፣ ቃልህ ይክበር ይመስገን። በሰማይም በምድር ንግሥት በሆነችው በእናትህ በእናታችን ቅድስተ ቅዱሳን ድንግል ስሟ ይክበር ይመስገን። ስለ ሰው ልጅ ሁሉ በእናትነት ፍቅሯ ዘወትር ላንተ ስታማልደን ለኖረችው በፍቅሯ በበረከቷ ሁሉ ላጸናችን ድንግል ምስጋናችን ይሁን። ለቃልህ፣ ለስምህ፣ ለፈቃድህ ባለመታከት በትጋት እኛን ሕዝቦችህን የጠበቁን፣ የረዱን፣ የታደጉን፣ ያጸኑን፣ ያተጉን፣ ያማለዱን ትጉሃን ያከበርካቸው ሊቃነ መላእክትን ሁሉ እናመሰግናለን። በዘመናት ሁሉ ስለ ቃልህ ታምነው ጸንተው ወደው አንተም ወዳሃቸው ስላከበርካቸው የታመኑ ባሮችህ፣ ስለ ነቢያት፣ ስለ ሐዋርያት አባቶቻችን፣ እናቶቻችን በሰማይም በፊትህ እንዳከበርካቸው በምድርም ስማቸው ይክበር ይመስገን። በታላቅ ጽናት ስለ ቃልህ ስለ ስምህ በጠላት ፊት ጸንተው በመቆም በሰማዕትነት ያለፉትን አባቶቻችንን እናቶቻችንን እንዳከበርካቸው ሁሉ ስማቸው ይክበር ይባረክ። ስለ ቅን ፍርድህ፣ ስለማይዛባው ዳኝነትህ፣ ስለ ቸርነትህ፣ ስለ ፍቅርህ፣ ስለ ምሕረትህ፣ ስለ ሁሉም አንዳች ጉድለት ስለሌለበት ትዕግስትህ ከዘላለም እስከ ዘላለም ስምህ ይክበር ይመስገን። ምስጋና ለስምህ እንደማያቋርጥ ጅረት ይፍሰስልህ። አሜን። አሁንም አሜን፣ ሁሌም አሜን። ቸሩ አምላካችን ስምህ ይባረክ። እንግዲህ ወደ መጨረሻው ማሳሰቢያዎቻችንን ደግሞ እንገልጽላችኋለን። ከዚህ በኋላም ማብቂያ ይሆናል። ወደ ቀጣዩ የምንመጣው ትምህርትን እንጂ ከዚህ በኋላ ወገኖቼ ከጠላቶቻችን ጋር ክርክር የለንም፣ ንግግር የለንም፣ መዋቀስም የለንም። ይኸው እነሆ ያቀረብነውን በፊታችሁ ገልጸናል። በአምላካችን ፊት እኛም ቀርበን የተናገርነውን ሰምታችሁታል። የእሱን ቅን ፍርድ እኛ እንጠብቃለን፣ ሕዝብም ይጠብቅ፣ ወገኖቻችንም እናንተም ጠብቁ። ጊዜው ሩቅ አይደለምና ከዚህ በታች የምንገልጽላችሁ ማሳሰቢያዎች በአግባቡ እንድትከታተሏቸው አደራ እላለሁ። እዚህ ላይ አረፍ ብለን እንጀምራለን።
እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እንግዲህ የመጨረሻውን አጠቃላይ የሆነን ዘንድ የሚገባንን ነገር ሁሉ ከላይ ልገልጽላችሁ ሞክሬያለሁ። ይህንን ማጠቃለያ ሐሳብ እንዲሁም ማሳሰቢያና ምክር በአንክሮ እንድትከታተሉት እነግራችኋለሁ። እንግዲህ ቁጣው ይፈስ ዘንድ ፍርዱ ወደ ተግባር ሲቀየር ዛሬ የምታዩት መጠነኛ ጅማሮ ወይም መጠነኛ ግሳጼ ወደ ሙሉ ቅጣትና ወደ ብርቱ ቁጣ ፍሰት በሚሸጋገርበት ጊዜ አደጋው እጅግ የሚበረታ ለሰውም ሕሊና ከሚሸከመው በላይ እንደሚሆን ብዙ አሉ የምንላቸው ዛሬም ጎልተው የሚታዩ ነገሮች ሁሉ ከተሞችም ገጠሩም ሁሉም በታላቅ ቁጣ እንደሚመቱና እንደሚጠረጉ በዚህ እኛ አንጠራጠርም።
እኛ አስቀድመን የተረዳነው እውነት ነው። የእግዚአብሔር ጠላቶች እግዚአብሔርን የናቁ፣ ቃሉን ያቃለሉ፣ በማናለብኝነት ምድሪቱንም እንደ ራሳቸው ገንዘብ የቆጠሩ፣ ራሳቸውንም ምድሩንም ሰማዩንም ራሳቸው የሰሩትን ያህል የሚታበዩ፣ በምድራችን ታሪክ በሰው ልጅ ታሪክ ታይተው ተሰምቶም የማይታወቁ የእግዚአብሔር ጠላቶች ምድሪቱን ሙሉ በሙሉ ነግሰውባት ተቆጣጥረዋትና ገነውባት የእግዚአብሔርንም ሕዝብ ከምድረ ገጽ ፈጽሞ ሊያጠፉ በተቃረቡበት ሰዓት ላይ የእግዚአብሔር የመጨረሻው ትዕግስቱ አልቆ ተሟጦ ቁጣው ምድሪቱን ሲከድን፣ ያኔ ወገኖቼ፣ ያኔ እንዳትደነግጡ፣ እንዳትረበሹ፣ እንዳትታወኩ አብዝቼና አጠንክሬ እመክራችኋለሁ። ቁጣው የሰው ሕሊና ከሚሸከመው በላይ በመሆኑ ዋናው ስንቃችሁ መታመኛችሁ እግዚአብሔር ነውና የሚወዳችሁ አምላካችሁ የምትታመኑበት ፈጣሪያችሁ የአብርሃሙ ሥላሴ የምትወዷት እናታችሁ ቅድስተ ቅዱሳን ድንግል እናቴ የምትታመኑባቸውና እጅግ አብዝተው የሚወዷችሁ ሊቃነ መላእክት ጥበቃቸውን አትጠራጠሩ። በፍጹምም በልባችሁ አታመንቱ፣ በሚሆነው አትደንግጡ። ቃሉ የእግዚአብሔር ነው፣ የማይሻር አምላክ። ቃሉ የማይሻር የማይናወጽ፣ ምድርም ሰማይም ቢያልፉ ይቀላል እንጂ የእግዚአብሔር ቃል ከቦታው አይነቃነቅም። ብትከፉ እንኳ ብትበድሉት እንኳ እግዚአብሔር ቃሉን ያጸናል እንጂ የእናንተን በደልና ጥፋት በሌላ ጊዜ በግሳጼ በምክር በቅጣት ያስተካክለዋል እንጂ ለእናንተ የተሰጠው ቃል ለእናንተ የተገባው ፈቃዱ ወይም ጥበቃው አይጎልም አያንስም። ስለዚህ በሰዓቱ እንዳትደነግጡ አብዝቼ እመክራችኋለሁ። ዛሬ የምታዩቸው የሚገሰሉብን ጠላቶቻችን፣ የሚያፌዙብን፣ የሚያላግጡብን መሪዎች፣ የእምነትም የሥጋውም አለቆች ከነምንዝሮቻቸው በብርቱ እሳት ሲጠበሱና ሲቀቀሉ ሞትን ሲለምኑ ልታዩቸው ትችላላችሁ። እኛንም ፍለጋ እንደሚባዝኑ ከእኛም አማልዱን ምሕረትን እንደሚጠይቁ ዛሬ ላረጋግጥላችሁ እወዳለሁ። እኛ ደግሞ ለምነናል፣ ጮኸናል። ያኔ እኛም ደግሞ የመስሚያ ጆሮአችን ዝግ ይሆናል። ውድ ዋጋ እንዲከፍሉ ግድ ይሆናል። ስለዚህ እና በሰዓቱም እናንተም እንዳትረበሹ እንዳትደነግጡ በማስተዋል ሁሉን ነገር አድርጉ። ቁጣው ሲበረታ ቤታችሁን መዝጋትና በቤታችሁ መሰብሰብን አትርሱ። ወዲያ ወዲህ ማለት ጉዳትን እያዩ ከመታወክ ውጭ የሚመጣ ትርፍ የለምና ጉዳቱ ከመጀመሩ ወይም ምልክት እየሰጠ ካለ ደግሞ ልጆች፣ ቤተሰብ የሚደነግጡ የሚታወኩ ካሉባችሁ ወደ ሰሜኑ የሀገራችን ክፍል ከሰሜን ሸዋ ጀምሮ ባሉት ቦታዎች ባሉን ገዳማቶች እየሄዳችሁ በዛ መጠለልና ጊዜውን ማሳለፍ ትችላላችሁ። እግዚአብሔር እንዳሳሰባችሁ ወደ አሳሰባችሁ ገዳም መሄድ ትችላላችሁ። ይህ ይበልጥ ላለመስማት ጉዳቱን ላለማድመጥ ከፈለጋችሁ ነው። አይ ካላችሁ ደግሞ በቤታችሁ ከሆናችሁ ደግሞ ቤታችሁን ዘግታችሁ የታዘዛችሁትን ምልክት ሁሉ አድርጋችሁ መቀመጥ ነው። ወቅቱን በትዕግስት ማሳለፍ ነው።
እግዚአብሔርን እያመሰገናችሁ በበዓታችሁ መቀመጥ ነው። እኛ የልዑልና የድንግል ባሮች፣ የዓለማችን ገዢዎች፣ የእምነት መሪዎች ከነምንዝሮቻቸው ተጻረውን ቆመዋልና የግድ ፍርዱን መጠበቅ ይገባናል። ዛሬም ከነሱ የተመለሰ የለም። እንግዲህ ከላይ በንጉሥ ሰለሞን የጥበብ ቃል እንደሰማነው ለሁሉም ጊዜ ያለውና ከእንግዲህ እኛ ከላያችን ተሸክመን የነበረውን እውነትን የመግለጽ በንስሐ መላው የአዳም ዘር እንዲመለስ ጩኹ፣ ንገሩ፣ ሳትታክቱ ጣሩ በተባልነው መሰረት በአቅማችን ልክ ለ15 ዓመታት ጮኸናል፣ ለምነናል። አቅማችንን ሁሉ አሟጠን ጨርሰናል። ሰውነንና አቅቶናል፣ ደክመናል። ስለዚህ እነሆ የማብቂያውን ጩኸት አሰማን። በቃ ጨረስን። ወገን፣ የአዳም ዘር በሙሉ ስማን፣ አድምጠን። እንደ በዓል ነቢያት፣ እንደ በዓል ካህናት በዘመኑ ፈጣሪያቸውን ክደው እንደ ቆሙት ሕዝቦች ከሃዲውን ሕዝብ በማሳት ወደር እንዳልተገኘላቸው የንግሥት ኤልዛቤልንና የንጉሥ አክዓብን ፍጹም በመታበይ ዛሬም የአያት ቅድመ አያቶቻችሁን ግብር እጅግ አብልጣችሁ የቆማችሁ የመላው ዓለም አገራት መሪዎች፣ ገዢዎች፣ የተለያየ የእምነት መሪዎች፣ ሕዝቦች በጠቅላላው ሥላሴን፣ ድንግልን፣ የተዋሕዶ ኦርቶዶክስ እውነትን፣ ኢትዮጵያ የዓለም ብርሃን መልእክታትን ሁሉ የናቃችሁ ከእንግዲህ ለሚመጣው ቁጣና ጠረጋ እንደ ሶዶምና ጎሞራ እንደ ኖህ ዘመን ሕዝቦች ፍርዳችሁን ተረከቡ። በሚመጣው ጥፋት በሚደርሰው የከፋ ታይቶም ተሰምቶም በማይታወቅ ጠረጋ ኃላፊነቱን እናንተው ትዕቢተኞቹ ከሃዲዎቹ መሆናችሁ መሪዎች የተባላችሁ ሁሉ ገዢዎችም የእምነት መሪ ነን የምትሉ ሁሉ ኃላፊነቱ የእናንተ እንደሆነ ከሚሰሟችሁ በቢሊዮን ከሚቆጠር የመላው ዓለም ሕዝብ ጋር ሙሉ በሙሉ ለሚደርሰው ጥፋት ኃላፊነትን ትወስዳላችሁ። ፍርድ ነውና በቅርቡ ስለሚጀምር ጠብቁ። ከታላቁ ቁጣ ፍሰት በኋላ እግዚአብሔር ለምድሪቱ ቅሬት ትሆኑ ዘንድ ካተረፋችሁ ጋራ በቸር ለመገናኘት አምላካችንና ድንግል ያብቃን። ለእግዚአብሔር ቤተሰቦች ለእኛም ወገኖች ጉዳቱ ጥፋቱ እየበረታ ሲሄድ አሁንም ደግሜ ላለው ባላችሁበት ልታደርጉ የሚገባችሁን በቤታችሁ ባንዲራውን፣ ስማችሁን፣ የተመዘገባችሁበትን አድርጋችሁ ተጠቀሙ። ልትከልሏቸው የተፈቀደላችሁን በተለይ በአንደኛው ዙር የምዝገባ የተመዘገባችሁ የቁጥር ገደብ ስለሌለባችሁ በኃላፊነት ስሜት የእግዚአብሔር ወገኖች ናቸው ብላችሁ ያመናችሁባቸውን ቅን፣ የዋህ፣ ትሑት፣ እውነተኛ ወገኖችን ታደጉ። በሁለተኛው ዙር የተመዘገባችሁም እንዲሁ እናንተም እንዲሁ ቤተሰቦቻችሁን የቅርብም ሆነ የሩቅ በመሰብሰብ ታደጉ። መታወቂያ የደረሳችሁ ደግሞ በከፋው ሰዓት ልዑል የሚያተርፋቸውን እንዲሰበሰቡ እንዲጽናኑ የመርዳት የማስተባበር ሥራ ስሩ። ልባችሁ ባሳሰባችሁ ልክ ሁኔታው እንደፈቀደ እኛም እርስ በርስ ለመገናኘት የሚያስችለንን መንገድ ለመቀየስ እንጥራለን። ባይሆንም እናንተ ራሳችሁን ችላችሁ ባላችሁበት የትጋት ስራችሁን አታቋርጡ። እግዚአብሔር በዚህ ክፉ ሰዓት ላይ ለሰው ልጅ ለሚራሩ፣ ለሰው ልጅ ለሚደክሙ፣ ሁሌም በቅንነት ለሚለፉ በፍቅሩ ነውና የሚመለከተው። ይህን ማድረጋችሁ ትልቅ ዋጋ አለው። በአብዛኛው ከተሞች የሚጎዱ በመሆናቸው በአገራችን ያላችሁ ቀደም ብዬ እንደጠቀስኩት ወደ ሰሜን አቅጣጫ ከሰሜን ሸዋ ጀምሮ ወደ ላይ ባሉ ገዳማት፣ አድባራት ለመጠለል ብትሞክሩ ደህና ነው እንላለን። በተለይ ልጆች፣ ሕፃናት ያላችሁ በውክታው መቋቋም ላይችሉ ስለሚችሉ የከተማው እልቂትና ሁካታ ጩኸት ለልጆች ጎጂ ስለሚሆን ይህን ብታደርጉ መልካም ነው። እኛ ሰዓቱ ሲደርስ ሁላችንም የምንገኝበትን ያድናሉ፣ ይከልላሉ ያልናቸውን ገዳማት በእኛም አዘጋጅተናል የምንላቸውን እንገልጽላችኋለን። እኛም ያለንበትን በዛውም እናሳውቃለን። በክፉ ሰዓት የትጉሃን መማክርት ሕዝቡን የእግዚአብሔርን ቤተሰቦች የማስተባበር፣ መምራት፣ የማቀናጀት ሥራ እንድትሰሩ በልዑልም በድንግልም ስም አደራ እንላለን። በውጭ ያላችሁ ወገኖች፣ ከኢትዮጵያ ውጭ ያላችሁ የእግዚአብሔር ቤተሰቦች እናንተም እንዲሁ ባላችሁበት ጸንታችሁ መቆም ነው። በቤታችሁ የተሰጣችሁን ልታደርጉት የሚገባችሁን ሁሉ ባንዲራውንም ስማችሁንም ሁሉንም አድርጉ። ከዛ በቤታችሁ ዘግታችሁ መቀመጥ ነው። እግዚአብሔርን ማመስገን ነው። የሚወዳችሁ እግዚአብሔር በቃሉ የታመነ ነውና አንዳች አትረበሹ። በሚጠፋ ዓለም በሚጠረግ ዓለም ውስጥ ብትኖሩም እናንተን አለ እውክታና አለ ምንም እንከን በቤታችሁ የሚጠብቃችሁ ስለሆነ በዚህ አትጠራጠሩ። እግዚአብሔር ለቃሉ የታመነ አምላክ ነውና። ልትጠልሉ የሚገባቸውን ሰዎች ደግሞ ልብ ብላችሁ ወቁ። በተለይ መናፍቆች፣ ካቶሊኮች እግዚአብሔርን በመናቅና በመካድ ወደር ያልተገኘላቸውን በፍጹም በቤታችሁ አትጠልሉ። ቤተሰባችሁ ቢሆኑም ስጋዎቻችሁ ቢሆኑም እንደነዚህ አይነት ሰዎች እናንተ ላይ ጉዳት ያስከትላልና የፍርድ ሰዓትም ነውና በቤታችሁ እንዳይገኙ አድርጉ። በተቀረ ግን ቅን ነው፣ የዋህ ነው ብላችሁ ያመናችሁበትን ሁሉ በዛችሁ በራሳችሁ ጎጆ የማስጠለል ኃላፊነት ስላላችሁ መብቱም ስላላችሁ ይህንን ማድረግ ይቻላችኋል። በተረፈ መገናኛው እንደፈቀደልን የምንገናኝበት መስመር እንደሆነና እንደኖረ ሁሉ በዛ ሰዓት እንገናኛለን። ባንገናኝ እንኳ ለጊዜው የመገናኛ መቋረጥ ቢገጥማችሁ ባላችሁበት ስራችሁን ሳትዘነጉ ሌሎች ወንድም እህቶቻችሁን እያጽናናችሁ ሰዓቱና የቁጣው ፍሰት እስከሚያልፍ በትዕግስት ጠብቁ። የተፈረደበት ወደ ሞቱ ሲሄድ እየለፈለፈ እየተናገረ እንደሚሄድ ብዙ ይላሉና ክፉዎች ስለሚናገሩት ልባችሁ አይራድ። እኛ በዚህ አይገደንም ወገኖቼ። ልዑል እግዚአብሔር የታደጋችሁ በቤታችሁ ተሰብሰቡ፣ እግዚአብሔርን ብቻ አመስግኑ። በተረፈ እንደ አመችነቱ ከእንግዲህ በትምህርት እንገናኛለን፣ እንማማራለን እግዚአብሔር እንደሰጠን ጊዜ።